ግን ማናቸውም ኦንላይን የሉም፣ ስልካቸውም አይሰራም።
ማንም?
አዎ፣ ማናቸውም አይሰራም። አምስት ሰው ጋር፣ ስድስት ሰው ጋር፣ ጭራሽ ጓደኞቻቸው ጋር ራሱ እንትን ብዬ ነበር፣ አይሰራም።
እና ብሩኬም?
አዎ።
ወይ በፈጣሪ ወይ ሱብሃነላህ።
እናንተ ተረጋጉና እኔ
ዝግ ነው ስልካቸው።
አንዳንዴ በጣም መናገር የምፈልገው ነገር ከ YouTuber ኦች፣ ሁሉም YouTuber ኦች የሆነ ነገር ተፈጥሮ YouTube ላይ ይለቁትና ያ ነገር እኛ ጋር ከደረሰ በኋላ እኛ በጣም Negative የሆነ ሀሳብ እያሰብን እነሱ ግን ስልካቸውን ይዘጋሉ፣ ስልካቸውን ያጠፋሉ።
ምን ብለው እንደለቀቁ አይታችኋል? YouTube ላይ?
ብዙዎቹ ከኛ አብረሽ ጨምሮ ማለት ነው።
እኮ ስልክ አነሱ
ከኛ ጨምሮ ማለት ነው። እንደዚህ ለምን እንደሚያደርጉ አይገባኝም። አለበለዚያ ደግሞ እኛ እንዳንጨነቅ እና እንዳናስብ ከፈለጉ ደግሞ ማለት ነው በዛው እንትን ላይ ባያወጡ ደስ ይለኛል። እኔ ብዙ ጊዜ ልቃወመው የምችለው ይሄ ነገር።
ነገ ጠይቃቸዋለሁ። ዛሬ ስለመሸ ነው።
እሺ፣ ችግር የለውም። ለዛሬ ያው ምን እንደሆነ ታውቃለህ? Profile ኣቸው ጥቁር ነው የማርክም።
ጭንቅ ያለ ጥቁር ማድረጋቸውን ነው።
ለዛ ነው።
እኮ text አድርጌላቸዋለሁ። እስኪ ከመለሱልኝ አሳውቃቸዋለሁ። እስከዛ ልንገራችሁ ብዬ ነው የመጣሁት። ድጋሚ ልሞካክር።
እናመሰግናለን።
ምን ሆነ? ነበር።
አላህ ይጠብቅህ። እሺ።
እኔ ያልገባኝ ነገር አሁን ማለት ነው ተስፋነሽ ሰላም ምናምን ነገር አሁን እቺ ልጅ ምንድን ነው መፍትሄዋ?
እሺ እኔ እኮ ጨንቆኛል። እኔ ማንም እኮ አላውቅም። እኔ ከእናንተ ውጭ እኮ life ም የታ
ምረቴ እንደሆነ ካልተተረጎመላት ሌሊቱን
አይ ችግር የለውም። ያው
አይደለም አይደለም፣ ቆይ እኔ ልንገርሽ። አይ እንደ ልጅቷ እንዳለች
በነገራችሁ ላይ ወንድማችንም ተመልሷል። እናንተም ያለውን ነገር መረጃ ከዚህ ኢትዮጵያ ድረስ የምንረዳም ወይም እዚህ የምንረዳችሁ ነገር ካለ
አይደለም እሷ እንዳለች፣ ቆይ ወርቅዬ፣ እሷ እንዳለች ልጅቷ ልቤን አሞኛል ብላ ሆስፒታል ገብታ ነበረ። 3 ቀን ከቆየች ሞታለች ልጅቷ አለች። እና ስለዚህ እኛ ደግሞ ለቤተሰቦችም ምንም አልነገርንም እና ቤተሰቦቹም እንዳይሰማ በአንዴ ሬሳ እንዲገባ የዱባይ 7,000 ብር፣ 7,000 ድራም ተጠይቋል። እና ሬሳ እንዲገባ ብር እንትን እርዳታ እየተሰበሰበ ስለሆነ
ማነው ሰላም ማለት ነው። የሆነ ልጅ አለ የእናንተ አገር ሰው ማለት ነው። አሹ ነው የሚባለው የሆነ ልጅ አለ።
ይኸውልሽ ይሄንን ጥያቄ ሊመልስልሽ እና እኛ አንደኛ ጓደኞች ነን፣ ሁለተኛ ነገር እህቱ አለች እዚህ ሀገር ራሱ ማለት ነው። አሁን እሷ ናት ሬሳ ራሱ ሆስፒታል ላይ አቅፋለች እህቷ ራሷ ማለት ነው። በአንድ እናት በአንድ አባት እየወለደች እህቷ አለች። ብቻ አሁን ላይ ለቤተሰቦቹ አሁን እናትና አባት በዚህ አሁን እኮ ቶሎ ይሄዳል ወይ ይቆያል፣ እናንተ የምታውቁ ነው። ከዛ ዝም ብለን እኮ ሜዳ ላይ ከሰማ እነሱ በዛ ጋር ራሱ ይሞታሉ። ለዛ ነው እንጂ አሁን ዘመዶች የለም ማንም ሰው የለም ማለት አይደለም።
እሺ አሁን ለትልቅ ሚዲያ ማለት አሁን ለነሳሪ ምናምን አሁን ለነሱ
እንዴት ነው አብረሽ የሚነገረው? ወይኔ ፈጣሪ።
ሞክር ያለው አላስገባ አሉኝ፣ እናስገባም አሉኝ።
ጠይቀን ነበረ።
ለምን ታዲያ
ዙሮ የምንችለው መተባበር አለብን።
አገር ልጆች አሉ። የእናንተ ሀገር ልጆች መቼም live ላይ ይቀመጣሉ። የሆነ ልጅ የሆነ የእናንተን ሀገር ባንዲራ የሚመስል የሚያደርግ ልጅ የሆነ ጸጉረ ፍሪዛም ልጅ ማለት ነው። አሹ ነው የሚባለው።
አዎ፣ እሱን እኮ ነው እየተናገረች ያለችው አሁን።
አዎ እሱ ልጅ ያው
በውስጥ share አድርጉለት፣ በውስጥ share አድርጉለት፣
Share አድርጉለት፣
ችላ አትበሉ ማለት ነው።
ላኩለት።
ምክንያቱም ሬሷ ገና ራሱ ወደ እንትን መሄዱ አይቀርም። ገና ፍሪጅ ቤት ቆይቶ ነው የሚሄደው ኢትዮጵያ ራሱ ለመሄድ።
ለዛ ነው፣ ለዛ እኮ ነው ለቤተሰቦቻችን።
ሰላምዬ ያው እናንተ በምትግባቡት ቋንቋ የቻላችሁትን አድርጉ። ምክንያቱም መወለድ ብቻ አይደለም አንድ የሚያደርገን፣ ይሄንንም ተባብራችሁ አንዴ ምንም ማድረግ አንችልም። አቢባ ምንም ውዴ፣ አቢባ ምንም አታደርግ፣ እሷ መረጃ ምናምን ትላለች። ስለዚህ እነሱ የራሳቸው ሀገር አለ የራሳቸው። ይሄን ነገር እንዴት ነው እኛ የሆነ guest ላይ ገብተን እንደነሳራ እንደምናወራው እንዴት ነው የሆነ ሀገር የኔ ሀገር ሰው ማለት ነው። ስለዚህ ውረዱና ከዚህ ከ guest ላይ ውረዱና ሁለታችሁ ሶስታችሁም ተከታትላችሁ ሂዱ። አሹ የምትሉበት ማለት
ወየት ነው? እኔ አሹ የሚባለው ልጅ እኮ አላውቅም እኮ ግን ሴት የሆነ
ይወጣልሻል። ጻፊ።
አሁን live ላይ ያለው
እሱ ራሱ አሹ አሹ ብሎ የሚቀመጥ እንትን የሚጫወተው ቲክቶክ ውስጥ ማለት ነው። ስለዚህ እሱ ራሱ አሁን አዲስ መስማት ሰውን ሰምተዋል። እሱ እየሮጠ ነው። ምክንያቱም ኤምባሲም እየደወለ እንትን እያሉ ነው። ብቻ አሁን ብሩ አንሷል።
አሁን የለማ፣ አሁን የለማ ኦንላይን ላይ።
አሚናዬ ይኸውላችሁ ብትተባበሩ ማለት ነው።
እናንተ
ጨንቁት እናንተ
ሌላ ቦታ ላይ እኮ ብዙ ቦታ ገብታችሁ እንደዚህ አይነት ነገር አለ።
በአንድ ቀን አይሆንም። ያው ዛሬም ነገም ከነገ ወዲያም ተብሎ እንጂ ይሄ ነገር በአንድ ቀን እንትን ይባላል ማለት አይቻልም። ምክንያቱም አሁን ዛሬ ይሄን ነገር በአንድ ቀን እናሳካለን ብንል አንችልም፣ አናደርገውም። ምክንያቱም ነገን ከነገ ወዲያም መጠበቅ ግድ ይለናል በትዕግስት ማለት ነው።
ወላ ነው የምልሽ። ይኸውልሽ ስሚ
ግዴታ መተባበር አለባችሁ። ሰላም ሁላችሁ ማለት ነው።
እኔማ በማውቀው እተባበራለሁ።
ማለትም አንድ ነገር አንድ ሰው ሊይዝ አይችልም።
አዎ ልክ ነሽ።
እኔ ይኸውልሽ አንድ ልጅቷ የእኛ ሰፈር ልጅ አንድ ልጅቷ ሞታ ማለት ነው። አንድ ወር እስከሚሞላ ድረስ ሬሳ አልገባም ነበረ። በአንድ ወር ነው የኢትዮጵያ 9,000 ብር ተከፍሎ የገባ።
አሁን የሹሜ ልጅ እኔ ከሞተ ገና 2 ሳምንት አልሆነውም፣ ግን ይኸው እስካሁን ድረስ አልተቀበረም።
ያለውን ነገር እኔ ልቤ እንደተንጠለጠለች ነው ያለችው እና መጥፎውንም
እኔም እንደዛ ወላሂ።
እስኪ አውራ፣ እስኪ አውራሽ እንዲያወራ አድርጊ።
ማናቸውም ኦንላይን የሉም፣ ስልካቸውም አይሰራም።
ማንም?
አዎ፣ ማናቸውም አይሰራም። አምስት ሰው ጋር ስድስት ሰው ጋር ጭራሽ ጓደኞቻቸው ጋር ራሱ እንትን ብዬ ነበር፣ አይሰራም።
እና ብሩኬም?
አዎ።
ወይ በፈጣሪ ወይ ሱብሃነላህ።
እናንተ ተረጋጉና እኔ
ዝግ ነው ስልካቸው።
አንዳንዴ በጣም መናገር የምፈልገው ነገር ከ YouTuber ኦች ሁሉም YouTuber ኦች የሆነ ነገር ተፈጥሮ YouTube ላይ ይለቁትና ያ ነገር እኛ ጋር ከደረሰ በኋላ እኛ በጣም Negative የሆነ ሀሳብ እያሰብን እነሱ ግን ስልካቸውን ይዘጋሉ፣ ስልካቸውን ያጠፋሉ።
ምን ብለው እንደለቀቁ አይታችኋል? YouTube ላይ።
ብዙዎቹ ከኛ አብረሽ ጨምሮ ማለት ነው።
እኮ ስልክ አነሱ
ከኛም ጨምሮ ማለት ነው። እንደዚህ ለምን እንደሚያደርጉ አይገባኝም። አለበለዚያ ደግሞ እኛ እንዳንጨነቅ እና እንዳናስብ ከፈለጉ ደግሞ ማለት ነው በዛው እንትን ላይ ባያወጡ ደስ ይለኛል። እኔ ብዙ ጊዜ ልቃወመው የምችለው ይሄ ነገር።
ነገ ጠይቃቸዋለሁ። ዛሬ ስለመሸ ነው።
እሺ፣ ችግር የለውም። ለዛሬ ያው ምን እንደሆነ ታውቃለህ? Profile ኣቸው ጥቁር ነው የማርክም።
ጭንቅ ያለ ጥቁር ማድረጋቸውን ነው።
ለዛ ነው።
እኮ text አድርጌላቸዋለሁ። እስኪ ከመለሱልኝ አሳውቃቸዋለሁ። እስከዛ ልንገራችሁ ብዬ ነው የመጣሁት። ድጋሜ ልሞካክር።
እናመሰግናለን።
ምን ሆነ? ያሰማሁም ነበር።
አላህ ይጠብቅህ። እሺ።
እኔ ያልገባኝ ነገር አሁን ማለት ነው ተስፋነሽ ሰላም ምናምን ነገር አሁን እቺ ልጅ ምንድን ነው መፍትሄዋ?
እሺ እኔ እኮ ጨንቆኛል። እኔ ማንም እኮ አላውቅም። እኔ ከእናንተ ውጭ እኮ life ም የታ ቦታ።